ጤና ይስጥልኝ አድማጮቻችን፣ ዛሬ ደግሞ ደስታን የሚያመጡና የመንፈስ ጭንቀት የሚቋቋሙ እንዲሁም ልብን የሚያረጋጉ ምግቦችን ዝርዝሮችን ይዘን እንቀርባለን። ተጨማሪ ደግሞ ፊታችሁን ፈጽሞ ማስነካት የሌለባችሁ አምስት ነገሮችንም recommend እናደርጋለን። ሙዝ ለጤና የሚኖረው 15 ጠቀሜታዎችንም ዝርዝር እናሳያችኋለን። በመጀመሪያ ደስታን የሚያመጡና የመንፈስ ጭንቀትን የሚቋቋሙ እንዲሁም ልብን የሚያረጋጉ ምግቦችን እንጀምራለን። አንደኛ ቸኮሌት ነው። ቸኮሌት በውስጡ ካፌን የያዘ ሲሆን ይህም ለነርቭ ስርዓት ውጤታማ አበረታችና ድካም እና ጭንቀትን የሚያቃልል ወሳኝ ነገር ነው። በዚህም ወዲያውኑ የመጽናናት፣ የመረጋጋትና የደስታ ስሜት ይፈጥራል። በተጨማሪም ስሜትን የሚቆጣጠረው የሴሮቶኒን ሆርሞን መጠን ከፍ ለማድረግም ይረዳል። ሁለተኛው ምግብ አሳ ነው። አሳ ጥናቶች እንደሚያሳዩት በባህር አቅራቢያ የሚኖሩ ሰዎች ከሌሎች የበለጠ ደስተኛ ሆነው ይታያሉ። ምናልባትም omega 3 የያዙ አሳዎች አዘውትረው በመመገብ ምክንያት ነርቮች እንዲረጋጉ ያደርጋል። በተጨማሪም የመንፈስ ጭንቀት በአሳ ዘይት ማከምና እንደ ፕሮዛክ የተለመደ የመንፈስ ጭንቀትን መድኃኒት ውጤታማ ሊሆን እንደሚችሉም አሳይቷል። ሶስተኛው ቲማቲም ነው። ቲማቲም lycopene በውስጣቸው ደማቅ ቀይ ቀለም እንዲኖራቸው የሚያደርጉ ሲሆን ድብርትን ለመዋጋትና ስሜትን ለማሻሻል እንዲሁም በአንጎል ውስጥ ከድብርት ጋር የተገናኙ ተላላፊ ውህዶች እንዳይፈጠሩ ለመከላከል ውጤታማ መድኃኒት ነው። ቲማቲሞች እንደ folic acid፣ ማግኒዚየም እና ብረት ያሉ ሌሎች ስሜትን የሚያሻሽሉ ንጥረ ነገሮችንም በተጨማሪ ይይዛሉ። ቀይ ስር አራተኛው ቀይ ስር ነው። ጥሩ ቫይታሚን ቢ ምንጭ ሲሆን ይህም ለትውስታ አገልግሎት፣ ለቀልድ፣ ለስሜትና መረጃን በፍጥነት ለማግኘትና ለመስራት አስፈላጊ ነው። ቀይ ስር በተጨማሪ አእምሮ የመንፈስ ጭንቀትን ለመቋቋም የሚጠቀምበት betaine የተባለ ውህድም በውስጡ ይገኝበታል። ስለዚህ ቀይ ስርም አራተኛው ጭንቀትና የአእምሮ መንፈስ መጨነቅንም ለማረጋጋት ይጠቅማል ማለት ነው። አምስተኛው ነጭ ሽንኩርት ነው። ነጭ ሽንኩርት ደስተኛ ኬሚካል በመባል የሚታወቀው serotonin የተባለ ሆርሞን ላይ ተጽዕኖ የሚያሳድር ከፍተኛ መጠን ያለው ማዕድን ክሮሚየም ይዟል። ይህ ክሮሚየም ይህን የሆርሞን አይነት serotonin ን የተሻለ ምርት እንዲያመርት ያደርጋል ማለት ነው። ስድስተኛው ማር ነው። ማር ከማይጠቅሙ ጎጂ ከሆኑ ስኳሮች በተለየ ማር ብዙ ስሜትን የሚያሻሽሉ እንደ ቫይታሚን ቢ፣ folic acid፣ ብረት፣ ማንጋኔዝ እና 189 የተለያዩ bioactive የሚባሉ ውህዶችን ለምሳሌ quercetin የሚባለውን ንጥረ ነገርም ይዟል ማለት ነው። ስለዚህ ማርም አንድን የመንፈስ ጭንቀትን ከሚቀንሱ ግብአቶች አንዱ ይሆናል። ሰባተኛ ስንመጣ ሙዝ ነው። ሙዝ እንደሚታወቀው በሰፊው ስለ ሙዝ ትንታኔ ይዘን እንቀርባለን። በራስ መተማመን የሚሰጥ የተፈጥሮ ኬሚካል ውህድ ያለው የእንቅልፍ ችግርም የሚቀርፍና ተያያዥ ነገሮችንም የሚያግዘን ይሆናል ማለት ነው። ስለዚህ እነዚህ የተሻሉ የመንፈስ ጭንቀትን ለመቋቋም ደስተኛ እንድንሆን የሚያደርጉ ምግቦች ይሆናሉ ማለት ነው። ሌላው ፊታችንን መቀባት የሌለብን ነገሮች ፈጽሞ ከፊታችን ጋር መገናኘት የሌለባቸው በዋናነት አምስት እናሳያቸዋለን። አንደኛው ሎሚ ነው። የመጀመሪያው ሎሚ ፊት ላይ ማድረግ አደገኛ ነው። ምክንያቱም ሎሚ ውስጥ ያለው citric acid የአሲድ መጠኑ ደረጃ ከ2 እስከ 3 ሲሆን የቆዳችን የኬሚካል አሰራር ደግሞ የአሲድ መጠኑ ከ4 እስከ 4.5 ነው። ስለዚህ የሰውነት ቆዳ ሎሚ ከተቀባ ሊጎዳ ይችላል። በተለይ ተቀብቶ ወደ ፀሐይ ከወጡ ቆዳውን ሊያቃጥል፣ ጠባሳ ሊፈጥር ይችላል። ስለዚህ ሎሚ የሚጠቀሙ ከሆነ የሚከተሉትን ማድረግ የተሻለ ነው ማለት ነው። ማቅጠን አለብዎት፣ ያም በንጹህ ውሃ። ስለዚህ የአሲድ መጠኑ ውሃ በምትጨምሩበት ጊዜ ስለሚቀጥን ጉዳቱ ይቀንሳል። ሁለተኛ አዲስ ሎሚ መጠቀም ነው። ምናልባት ሎሚው ሲቆይ አሲድነቱም እየጨመረ ሊመጣ ይችላል። በውስጡ ያለው ውሃ ወይም ፈሳሽ ስለሚደርቅ በጣም concentrated የሆነ አሲድ ሊኖረው ስለሚችል ማለት ነው። ሶስተኛው ከተጠቀሙ በኋላ ሳይታጠቡ ለፀሐይ ይጋለጡ። ከታጠባችሁ በኋላ ፀሐይ ላይ መውጣት እንደማለት ነው። ሌላው ሁለተኛ ፈጽሞ ፊት መቀባት የሌለብን ቫዝሊን ነው። ቫዝሊን በተለምዶ ፊታችን ይቀባል። ነገር ግን በጣም ኃይለኛ የሆነ ቅባት ወይም fat የሚባለው በእንግሊዝኛው ያለው እና በሰውነት ቆዳ ላይ ያሉ ባክቴሪያዎችን እና ፈንገሶችን በመሸፈን ከመጠን በላይ እንዲራቡና የተለያዩ በሽታዎች ብጉርን ጨምሮ እንዲያመጡ ሊያደርግ ይችላል። ስለዚህ ከዚህ በተጨማሪ የሰውነት ቆዳ ቀዳዳዎችን እንዲደፈኑ በማድረግ ብዙ የቆዳ እብጠቶችን ያመጣል። ምክንያቱም ቆዳችን በተፈጥሮ ላብ የሚወጡበት ቀዳዳ ስላለው ያን የመዝጋት ባህሪ ስላለው ማለት ነው። በተለይ ለብጉር ተጋላጭ እና ቀላ ያለ ቆዳ የእብጠት ካለ ቫዝሊን መጠቀምም ብታቆሙ የተሻለ ነው ይመከራል ማለት ነው። ሌላው በፍጹም ፊታችን መንካት የሌለበት ሶስተኛው የመጋገሪያ እርሾ ወይም በእንግሊዝኛው baking soda የምንለው ሲሆን ሌሎችም የዱቄት ሳሙናዎች ወይም washing soda የሚባሉ ናቸው። እነዚህ ሁለቱ ከ sodium carbonate የሚሰሩ ስለሆነ በውሃ በሚሟሙበት ጊዜ ደካማ የ alkaline ኬሚካል ናቸው እና ቆዳ ደግሞ ደካማ አሲድ ኬሚካል ጸባይ ነው ያለው። ስለዚህ ይህንን የሚጠቀሙ ከሆነ የሰውነት ቆዳ የኬሚካል አሰራር ሁኔታ እየቀየሩ ነው ማለት ነው። የሰውነት ቆዳ የኬሚካል ለውጥ ካለው ደግሞ ለተለያዩ በሽታዎችም ይጋለጣል ማለት ነው። አራተኛው የጥርስ ሳሙና ወይም በእንግሊዝኛው toothpaste የምንለው ነው። ይህ የጥርስ ሳሙና irritate የሚያደርግ፣ የሚቧጥጥ፣ የሚያቀላ፣ የቆዳ መቆጣት የሚያመጡ የተለያዩ ኬሚካሎች አሉት በውስጡና ጥርስን ለማጽዳት የሚጠቅም ማለት ነው። ውጫዊ ቆዳ ላይ ስንቀባው መጥፎ ይሆናል ማለት ነው። እንደሚታወቀው ያው ጥርስ በጣም ጠንካራ የሆነ የሰውነት ክፍል ነው። ስለዚህ ለጥርስ ጽዳት የምንጠቀምባቸውን ነገሮች ቆዳ ላይ መጠቀም ተገቢ ስላልሆነ ማለት ነው። በተጨማሪም የቆዳ ድርቀት በማምጣት ወዝ የሚያመርቱ ሴሎችን ከመጠን በላይ ወዝ እንዲያመርቱ ሊያደርጋቸው ይችላል ማለት ነው። ስለዚህ አራተኛው የጥርስ ሳሙና ነው። እነዚህንም መጠንቀቅ ይገባናል። እና የመጨረሻው ወይም አምስተኛው አልኮል ያላቸው ቅባቶች ናቸው። አልኮል ያላቸው ቅባቶች እና የፊት መጥረጊያዎች መጠቀም የቆዳ ድርቀት ያመጣል። ያው እንደምታውቁት ብዙ ጊዜ ሳኒታይዘርም እጃችሁን በምትቀቡበት ጊዜ ድርቀት፣ የቆዳ መሰነጣጠቅ ሊያመጣ ይችላል ከብዙ ጊዜ በኋላ። ያው ልክ እንደነዛም አልኮል የበዛባቸው ቅባቶችም ይህን ችግር ይፈጥራሉና በተደጋጋሚ የሚጠቀሙ ከሆነም የቆዳ ድርቀት ለመከላከል ሲል ወዝ የሚያመርቱ ሴሎች ከፍተኛ የሆነ ወዝ እያመረቱ ይመጣሉ። ይህም ከፍተኛ የሆነ ወዝ በሰውነት ላይ እንዲመረት በማድረግ ሊረብሽ ይችላል እና ላብም ሊፈጥር ስለሚችል አስቸጋሪ ነው ማለት ነው። በመጨረሻም ሙዝ ለጤና የሚኖረው 15 ጠቀሜታዎችን እንነግራችኋለን። መጀመሪያም ስለ ሙዝ ከማረጋጋት ከመንፈስ ጭንቀት ጋር የተያያዘ ጥቅም እንዳለው አይተናል። አምስት ከዘረዘርናቸው በሰፊው ደግሞ 15 ጥቅሞችን እናያለን ማለት ነው። ስለዚህ ሙዝ ለጤና የሚኖረው ጥቅም አንደኛ ጥርስን ያነጣል እና ጥርስዎትን ሁልጊዜ ሲቦርሹ ለ2 ደቂቃ ያህል በሙዝ ልጣጭ ጥርስዎትን ቢያሹ የተሻለ ውጤት ሊያመጣ ይችላል። እጅግ ጠቃሚ ነው ማለት ነው። ሁለተኛው ጥቅሙ በተለያዩ ነፍሳቶች ሲነከሱ ቁስሎን ወይም የተነከሱበትን ቦታ ያስታግሳል። ነፍሳቱ የነከሰውት ቦታ ላይ በሙዝ ልጣጭ በማሸት የሚኖረውን እብጠትና ህመምን መቀነስ ይቻላል ማለት ነው። ሶስተኛ የተጎዳ የሰውነት ቆዳን ያስተካክላል። ሙዝ የተበላሸ ወይም የተጎዳ የፊት ቆዳን በሚያምር አዲስ የፊት ቆዳ የመተካት ምትሃታዊ ኃይል አለው ነው የሚባለው። ስለዚህ መሞከርም ይቻላል ማለት ነው። አራተኛ የሙዝ ጠቀሜታ ለእጽዋት ማዳበሪያነት ያገለግላል ነው። ደረቅ የሙዝ ልጣጭ ተወዳዳሪ የሌለው የአትክልትና እጽዋት ማዳበሪያ ነው። ያው እንደምታውቁት composition ኑ ወይም ስሪቱ cellulose የሚባል ስለሆነ እጽዋቶች ሲበሰብሱ እንዳጠቃላይ ያው እንደ ማዳበሪያነት ያገለግላሉ። ዞሮ ዞሮ ሙዝ እጅግ ጠቃሚ ይሆናል ማለት ነው። አምስተኛ የፊት መሸብሸብ ወይም መጨማደድን ይከላከላል። ስለዚህ ሙዝ ከፍተኛ የክሬምና የተፈጥሮ ማር ካላቸው ምግቦች የሚመደብ ስለሆነ አንዳንድ ሴቶች የፊት መሸብሸብን ለመከላከል ሲሉ ከሙዝ የተሰሩ የፊት ክሬሞችን በሳምንት ለሶስት ጊዜ ያህል ይጠቀማሉ ወይም ደግሞ መጠቀም ይችላሉ ማለት ነው። ስድስተኛው የሙዝ ጥቅም የቆዳ መሰንጠቅን ይከላከላል። ስለዚህ የሰውነት ቆዳው እንዳያሳክክዎትና እየተሰነጣጠቀ እንዳያስቸግሮት፣ ህመም እና በጣም ችግር እንዳይፈጥሩበት ከፈለጉ እነዚህን መጠቀም ይችላሉ። ስለዚህ የተሰነጠቀው የሰውነት ቆዳ ላይ በሙዝ ልጣጭ በማሸት ከሙዝ ልጣጭ በውስጥ በኩል የሚገኘው ነገር ወይም ተፈጥሯዊ ኢንዛይም ስላለው በተሰነጠቀው ቆዳ በመግባት ስራውን ይሰራል ማለት ነው፣ ወይም ደግሞ ችግሩን ይቀርፋል ማለት ነው። ሌላው ሰባተኛው ጥሩ የአይስክሬም መስሪያም ነው። ስለዚህ ከሙዝ በጣም ጣፋጭ የሆነ ነገር መስራት ይቻላል ማለት ነው። ስለዚህ በአይስክሬም ከፍተኛ ወጪና የተለያዩ አይስክሬም ለመስራት የሚሆኑትን ነገር ከማዘጋጀት ይልቅ ሙዝን በቀዝቃዛ ውሃ ተቆራርጦ ወደ አይስክሬም መስሪያ ካስገቡ በኋላ ጥሩ ጣዕም ያለው አይስክሬምን ማዘጋጀት ይቻላል እንደማለት ነው። ስምንተኛ ኪንታሮትን ያድናል ማለት ነው። ሙዝ በፖታሺየም የበለጸገ ስለሆነ ይህ ንጥረ ነገር ኪንታሮትን የማዳን አቅም አለው። ስለዚህ ሙዝ ተፈጥሯዊ የኪንታሮት መድኃኒት ሆኖም ያገለግላል ማለት ነው። ዘጠነኛ ሰውነታችን በስለት ሲቆረጥ ወይም ሲያብጥ የማዳን ኃይል አለው። ስለዚህ ሙዝ በሰውነታችን በግጭት ወይም በሌላ ምክንያት ሲያብጥ ወይም ስለት ነገር ሲቆርጠንም ሊሆን ይችላል፣ በውስጡ ፖታሽየም የሚባለው ንጥረ ነገር ስላለው ሰውነታችንን ለማገገም የሚያደርገው ሂደት ያግዛል ወይም ያፋጥናል። ቶሎ recover እናደርጋለን እንደማለት ነው። አስረኛው ሙዝ ወፎችን ቢራቢሮዎችን የመሳብ ኃይል አለው እና ወፎችና ቢራቢሮዎች ልክ እንደ ሰው ልጅ ሁሉ የሙዝን ቃና በጣም ይወዱታል። ስለዚህ ሙዝ ይህን ያክል የመሳብ አቅም ስላለው ወፎችን የመመልከት ፍላጎት ካለዎት በአካባቢዎት ሙዝ ይጣሉባቸውና ከዚያም ቃናው ወደ እርስዎም ይስባሉ ወይም ደግሞ እነዛን ነገሮች ያቀርባሉ ማለት ነው። ሌላው 11ኛው የሙዝ ጥቅም የቆዳ ውጤቶችንና የብር ጌጣጌጦችን ወይም silver ያጸዳል ማለት ነው። እና የቆዳ ውጤቶችን ከብር የተሰሩ ጌጣጌጦችን ለማጽዳት ለመርዛማ ኬሚካሎች ለመግዛት ገንዘቡን ከሚያወጡ በምትኩ በሙዝ ልጣጭ በደንብ ካሹት በኋላ በጨርቅ ቢጠርጉት በደንብ የመጽዳትና የጠቆረ ነገር ካለም የመስተካከል ሁኔታ ይኖራል እና ይህን መጠቀም ይችላሉ ማለት ነው። ሌላው 12ኛ የሙዝ ጥቅም በጸረ ተባይ መድኃኒት ያገለግላል፣ እንደ ጸረ ተባይ። ስለዚህ ማንም ሰው ቢሆን እጽዋት ተጎድተው ማየት አይፈልግም እና የሙዝ ልጣጭን ቆራርጠው በእጽዋት አካባቢ ከ6 እስከ 7 ሴንቲሜትር አርቀው ቢቀብሯቸው ከጥቂት ጊዜ በኋላ በአካሎቹ ላይ ያሉ ተባዮች ይሞታሉ እና ጥሩ የሆነ የጸረ ተባይ መድኃኒት ነው። ሌላው 13ኛው የውሻ በሽታን ይከላከላል ነው። እንግዲህ ውሻዎት በቤትዎት የሚኖር ስለሆነ በደንብ የውሻ በሽታ እንዲከላከሉልዎት ይሄ ሙዝም የተሻለ ይሆናል ማለት ነው። ሌላው 14ተኛው ውሃን ያጣራል። ስለዚህ የተለያዩ ጥናቶች እንደሚያመለክቱት የሙዝ ልጣጭ በወንዝ ውሃ ውስጥ የሚገኙ መርዛማ ንጥረ ነገሮችን መጦ የመያዝ አቅም ስላለው ጥሩ ይሆናል። በዋናነትና የመጨረሻው 15ኛው የሙዝ ጥቅም በሽታ የመከላከል አቅሞንም ይጨምራል እና በሽታ የመከላከል አቅም ሲጨምር ደግሞ እናንተ በቀላሉ የመጋለጥ፣ በበሽታ የመያዝ፣ ከተያዙም ቶሎ የማገገም ሁኔታን ይፈጥራል እና ምናልባት እንደ ተጨማሪ ከ15ቱ በተጨማሪ ሙዝ በእንቅልፍ ለተቸገሩ ሰዎችም ሙዝ መመገብ የእንቅልፍ እጦት ወይም ችግር ላለባችሁ ፍቱን መፍትሄ በመሆኑ እነዚህ ናቸው። አስተያየት comment ካለዎት comment ላይ ያስቀምጡ። ሌሎች ፍራፍሬዎች ወይም አትክልቶችም ሊሆን ይችላል። ስለእነሱም ጥያቄ ካለዎት comment ላይ ጻፉልንና መረጃዎችን ይዘን እንቀርባለን። Subscribe ያላደረጋችሁ subscribe እንድታደርጉ እንጠይቃለን። እናመሰግናለን።